ሰላም ዛሬ ነው ኢየሩሳሌም፣ ወዳጅ መጥቷልና አምላክ ዘላለም፣ አምላክ ዘላለም። ሆሳዕና በአርያም እያሉ ዘመሩ ሕፃናት በኢየሩሳሌም። አንቺ ቤተልሔም የዳዊት ከተማ፣ የሕዝቦችሽ ብርሃን መጣልሽ በግርማ፣ መጣልሽ በግርማ። ሆሳዕና በአርያም እያሉ ዘመሩ ሕፃናት በኢየሩሳሌም። ሆሳዕና እያሉ አመሰገኑት በኢየሩሳሌም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሆሳዕና በዓል በአዲስ አበባ ከተማ 6 ኪሎ እና 5 ኪሎ ጎዳና ላይ ለመጀመሪያ ጊዜ እንዴት ሊከበር እንደቻለ አጭር ምንባብ። ሆሳዕና። ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመነ ስብከቱ ከቦታ ቦታ እየተዘዋወረ ሰዎችን ያስተምር በነበረበት ወቅት በአህያ ጀርባ ላይ ተቀምጦ ወደ ኢየሩሳሌም ከተማ ሲገባ በመንገድ ላይ ሰዎች ዘንባባና የቅጠል ጫፍ በእጃቸው ይዘው ሆሳዕና በአርያም እያሉ በዝማሬ እንዳመሰገኑት፣ ነጠላቸውንም መሬት ላይ አንጥፈው እንደሰገዱለት መጽሐፍ ቅዱሳችን ይነግረናል። ወጣት አዛውንቱ፣ ሕፃናትም ጭምር በእጃቸው ቅጠልና የዘንባባ ዝንጣፊ ይዘው ሆሳዕና በአርያም፣ ሆሳዕና ለዳዊት ልጅ፣ በሰማይ ሰላም፣ በአርያም ክብር፣ በጌታ ስም የሚመጣ የተባረከ ነው በማለት የምስጋና ድምፅ እያሰሙ አመስግነውታል። ለቢታንያ ድንጋዮችም ሆሳዕና እያሉ አመስግነዋል። ከዚያን ጊዜ ጀምሮም ቤተ ክርስቲያናችን በዓሉን በየዓመቱ በድምቀት ታከብራለች። ይሁን እንጂ በዓሉ እንደ መስቀልና ጥምቀት በዓል በጎዳና ላይ እጅግ ደምቆ በሀገር ደረጃ እውቅና ተሰጥቶት በጎዳና ላይ መከበር ሲገባው አለመከበሩ ለብዙዎች ጥያቄ ነው። የሆሳዕና በዓል በጎዳና ላይ መከበር የጀመረው መቼ ነው? ለመጀመሪያ ጊዜ ሕፃናት በአዲስ አበባ 6 ኪሎ እና 5 ኪሎ ጎዳና ላይ ሆሳዕናን ያከበሩት በ1996 ዓ.ም ሲሆን ያከበሩትም ደብሮች የመንበረ ልዑል ቅዱስ ማርቆስ ቤተክርስቲያን ሆህተ መንግስተ ሰማያት ሕፃናትና የመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ፈለገ ሕይወት ሰንበት ትምህርት ቤት ሕፃናት ናቸው።
ኪሩቤል መንበሩን የሚሸከሙት መስቀል ተሸክሞ ሆነን መድኃኒት።
ክብረ በዓሉ በአደባባይ ላይ ሊከበር እንደሚገባው ሀሳብ በማፍለቅና በዓሉን በዋነኝነት በማስተባበር ዛሬ ለደረሰበት ደረጃ እንዲደርስ ትልቁ ሚና የተጫወተው ደግሞ የቅዱስ ማርቆስ ቤተ ክርስቲያን ሆህተ መንግስተ ሰማያት ሰንበት ትምህርት ቤት ሕፃናት ክፍል ነበረ። ሀሳቡን ማን አፈለቀ?
ጊዜው 1996 ዓመተ ምህረት ነበር። ዮሐንስ መርጋ የተባለ የሰንበት ትምህርት ቤቱ ስራ አመራር ኮሚቴ አባል እና የህፃናት ክፍል ሰብሳቢ ተወልጄ ባደግኩበት በነቀምት ከተማ ላይ ህፃናት ሆሳዕና በዓልን የሚያከብሩት በጎዳና ላይ ነው። ስለዚህ እኛም በጎዳና ላይ ማክበር አለብን በማለት ለስራ አመራር ኮሚቴው ሀሳቡን በዝርዝር ያቀርባል። ከዚያም የሰንበት ትምህርት ቤቱ ዋና ጸሐፊ የነበረው ዳንኤል አበባውና የስራ አመራር ኮሚቴው በሙሉ በስብሰባው ላይ ተነጋግረው በዓሉ በአደባባይ መከበር አለበት በማለት ድጋፋቸውን ሰጡ። ለአባቶችም ተገልጾ ሀሳቡ ከፍተኛ ድጋፍ አገኘ። በዓሉን በአደባባይ መከበር አለበት በማለት ድጋፋቸውን ሰጡ። በዓሉን ከሌሎች ደብሮች ጋር በጎዳና ላይ በጋራ ለማክበርም በህፃናት ክፍሉ በኩል እቅድ ወጣ። ሀሳቦችም ከተለያዩ አቅጣጫ መጡ። በመጨረሻም የዘንድሮውን ከአጥቢያችን ደብር ከቅድስት ማርያም ህፃናት ጋር በጋራ ማክበር አለብን ተብሎ ተወሰነ። አንደኛው ዙር የጎዳና ላይ ሆሳዕና። በዚህም መሰረት በ1996 ዓ.ም ለመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ሰንበት ትምህርት ቤት ኑ ሆሳዕናን በጎዳና ላይ አብረን እናክብር የሚል ደብዳቤ ከመንበረ ልዑል ቅዱስ ማርቆስ ቤተክርስቲያን ሰንበት ትምህርት ቤት ተጽፎ ተሰጠ። የቅድስተ ቅዱሳን ማርያም ገዳም ሰንበት ትምህርት ቤትም ሀሳቡን በደስታ ተቀበሉት። ዝግጅትም ተጀመረ። የጋራ መዝሙር ጥናትም በቅዱስ ማርቆስ ቤተክርስቲያን ሰንበት ትምህርት ቤት አዳራሽ ተደረገ። በዚህም መሰረት መዝሙር ጥናቱ በጥሩ ሁኔታ ተጠናቆ በወርሃ ሚያዝያ በ1996 ዓ.ም የሆሳዕና በዓል ለመጀመሪያ ጊዜ በአዲስ አበባ 6 ኪሎ እና 5 ኪሎ ጎዳና ላይ በህፃናት ጣዕመ ዝማሬ በድምቀት ተከብሮ ዋለ። አከባበሩም የጌታችን መድኃኒታችን ኢየሱስ ክርስቶስን ስዕል በአህያ ውርንጫ ላይ በማስቀመጥ ህፃናት ነጠላቸውን መሬት ላይ በማንጠፍና በእጃቸው የዘንባባ ዝንጣፊና ቅጠል በመያዝ የበዓሉን ትርኢት በየመንገዱ ማሳየት ነበር። ሁለተኛው ዙር የጎዳና ላይ ሆሳዕና። በቀጣዩም ዓመት በ1997 ዓ.ም ለአጥቢያ ቤተ ክርስቲያን ሰንበት ትምህርት ቤቶች ሆሳዕናን እናክብር የሚል መንፈሳዊ ጥሪ ለአጥቢያ እህት ሰንበት ትምህርት ቤቶች ከቅዱስ ማርቆስ ቤተ ክርስቲያን ሰንበት ትምህርት ቤት ቀረበ። ሁለት ደብራትም ጥሪውን ተቀብለው ከህብረቱ ተቀላቀሉ። የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ሰንበት ትምህርት ቤትና የቅዱስ ዮሐንስ ወልደ ነጎድጓድ ሰንበት ትምህርት ቤት ናቸው። በሀሳብ አፍላቂና በጀማሪ ደብር በቅዱስ ማርቆስ ሰንበት ትምህርት ቤት መሪነትም በዚሁ ደብር ስለ በዓሉ አከባበር ስብሰባ ተደረገ። ከተለያየ አቅጣጫ ጥሩ ጥሩ ሀሳቦች ፈለቁ። በጋራ የሚከበርበትንም ቦታ በተመለከተ ውይይት ተደርጎ ምንም እንኳ ሀሳብ አመንጪ የቅዱስ ማርቆስ ደብር ቢሆንም ለሁሉም ማዕከል ያደረገ ቦታና ሰፊ አዳራሽም ያለው ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ስለሆነ አደባባይ ላይ በዓሉ ከተከበረ በኋላ የሁሉም ደብር ህፃናት እዚያው እንዲገናኙ ተወሰነ። ከዚያም የሆሳዕና መዝሙርና ትርኢቶች በበቂ ሁኔታ ጥናት ተደርጎባቸው በርካታ ህፃናትና ምዕመናንም ጭምር ተካፍለውበት በዓሉ በጎዳና ላይና በቅዱስ ጊዮርጊስ ቤተክርስቲያን አዳራሽ ውስጥ በታላቅ ድምቀት ተከብሮ ዋለ።
ሰላም ዛሬ ነው ኢየሩሳሌም ወዳጅ መጥቷልና አምላክ ዘላለም አምላክ ዘላለም ሆሳዕና በአርያም።
ከባለፈው ዓመትም በተሻለና በተለየ መልኩ ሰፊ ዝግጅቶች በጎዳና ላይና በመድረኩ ቀረቡ። በዕለቱ የ6 ኪሎ፣ የ5 ኪሎ፣ የፒያሳ ጊዮርጊስና የቅዱስ ዮሐንስ ጎዳናዎች በህፃናት ጣዕመ ዝማሬ ደምቀው ዋሉ።
ሶስተኛው ዙር የጎዳና ላይ ሆሳዕና። በቀጣዩ ዓመትም በ1998 ዓመተ ምህረት ለአጥቢያ ቤተክርስቲያን ሰንበት ትምህርት ቤቶች በቅዱስ ማርቆስ ቤተክርስቲያን ሰንበት ትምህርት ቤት በኩል ተመሳሳይ ጥሪ ቀረበና የቀጨኔ መድኃኔዓለም ቤተክርስቲያን ሰንበት ትምህርት ቤት ህጻናት ከህብረቱ ተቀላቀሉ። መዝሙርና ትርኢቶችም በበቂ ሁኔታ ተጠኑ። በወልደ ነጎድጓድ ቅዱስ ዮሐንስ ቤተክርስቲያን ቅጥር ግቢ ውስጥ በታላቅ ድምቀት ተከብሮ አለፈ። ከዚያም በኋላ በዚህ ሁኔታ ህብረቱ እየተጠናከረ መጣና በየዓመቱ የሚቀያየር የበዓሉ አዘጋጅ ኮሚቴ ተዋቀረ። ሂደቱን በዚያው ቀጠለ። በየተራ በየደብራቱ እንዲከበርም ተወሰነ። ህብረቱም ተጠናከረ። ሌሎች ያልተቀላቀሉ አጥቢያ ደብራትም ሽሮሜዳ ስላሴ፣ 4 ኪሎ ቅድስት ስላሴ ካቴድራል፣ ቅዱስ ገብርኤል ገዳም፣ ቅዱስ ራጉኤል፣ ቀጨኔ መድኃኔዓለምና ሌሎችም እህት ደብራት ሰንበት ትምህርት ቤት ህጻናት ክፍሎች ጥሪ ተደርጎላቸው ሌሎች ያልተቀላቀሉ አጥቢያ ደብራትም ሽሮሜዳ ስላሴ፣ 4 ኪሎ ቅድስት ስላሴ ካቴድራል፣ ቅዱስ ገብርኤል ገዳም፣ ቅዱስ ራጉኤል እና ሌሎችም እህት ደብራት ሰንበት ትምህርት ቤት ህጻናት ክፍሎች ጥሪ ተደርጎላቸው በመቀላቀል የህብረቱ ቁጥር ማደግ ጀመረ። በቀጣዮቹም ዓመታት በተረኛ አዘጋጅ ደብሮች አማካኝነት ተመሳሳይ ጥሪዎች ለየሰንበት ትምህርት ቤቶች እየተደረጉ ከዓመት ዓመትም የህብረቱ ቁጥር እየጨመረ መጣ። በተወካይ የሰንበት ትምህርት ቤት ስራ አመራር ህጻናት ክፍል ኃላፊዎች አዳዲስ ውሳኔዎች እየተላለፉ መጡ። ከሆሳዕና በዓል በተጨማሪ በዓሉን የሚወክሉ የስዕል ውድድር፣ የጥያቄና መልስ ውድድር፣ ጭውውትና ሌሎች ዝግጅቶች ለዕለቱ ተዘጋጅተው መቅረብ አለባቸው የሚሉ ሀሳቦች ቀረቡና ተግባራዊ መደረግ ጀመሩ። እንዲህ እንዲህ እያለም በመርሃ ግብሩ ላይ የሚቀርቡ ዝግጅቶች ብዛት እንደየወቅቱ ተወካዮች ፍላጎት እየሰፋ መጣ። ዓላማው ግን ሆሳዕናን በአደባባይ ላይ ማክበር ነበር። በዚህ ሁኔታም በዓሉ በየደብራቱ በዙር በየተራ እየተከበረ መጥቶ ዛሬ ላለበት ደረጃ ደርሷል።
እንግዲህ በ1996 የማህበሩ ከተመሰረተ በመንበረ ልዑል ቅዱስ ማርቆስ ሀሳብ አመንጪነት እንዲሁም ደግሞ በቅድስተ ማርያም በጋራ በመሆን አንድ ላይ የመጀመሪያ በዓላቸውን በ5 ኪሎ እና በ6 ኪሎ አደባባይ አክብረውታል። እንግዲህ ሲነሱ በሁለት ደብር ነው የተነሱት። ሁለት ደብሮች ነበር፣ የሁለት ደብር ህጻናት ክፍል ነበር የጀመሩት። ቀስ እያለ ግን እያደገ በተለያዩ በመጠራራት በተለያዩ በዓላት በመስቀልም ስንገናኝ እንደዚህ የሆሳዕና አንድነት እኮ የሚባል ማህበር አለ፣ ስለዚህ ለምን አንቀላቀልም? ተሳትፈን ደግሞ አንድነታችን እናጠናክር፣ አንዲት ቤተክርስቲያን ስለሆነ ያለችን ደግሞ የሚያገለግሉትንም ወደ አንድ ለማምጣት እንዲተዋወቁ ለማድረግ እለት እለት ቁጥሩ ከ2 ወደ 3 ወደ 4 5 እያለ አሁን 13 እንግዲህ ደርሷል። ቀጣይም ደግሞ የሚቀላቀሉ ምናልባት በእንትኑ ላይ እናየዋለን። የተለያዩ ጥያቄ ያቀረቡ ወደ አንድነቱ መቀላቀል የሚፈልጉ የተለያዩ ደብራት ለማህበሩ ጥያቄዎችን አቅርበዋል ማለት ነው። ስለዚህ ከትንሽ ተነስቶ እያደገ የመጣ ማህበር ነው ማለት ነው። ትልቁን እንግዲህ ትኩረት አድርጎ የሚሰራው ህጻናት ላይ ነው። ዋና ዓላማው ህጻናት መንፈሳዊ ህይወታቸውም በቀለማዊ ህይወታቸውም የተሻሉ እንዲሆኑ ማድረግ ላይ ነው። አንደኛው ደብር ላይ ያለው ሰንበት ትምህርት ቤት ጥሩ ጎኑን ለሌላው ሰንበት ትምህርት ቤት በማጋራት ሁላችንም ጋር ያለውን አንድ አይነት በማድረግ ነው። እንግዲህ በባህሉ ሲመጡ የተለያየ የየደብራቸውን ወይም የየሰንበት ትምህርት ቤታቸውን ዩኒፎርም በመልበስ ነው። እንግዲህ ሲቀላቀሉ በአንድና የሆነው ስናያቸው የተለየ የሚፈጥረው ውበት አለ። ለህፃናቱ ደግሞ የሚሰጣቸው የተለየ ደስታ አለ። እኛ የምናስበው ምናልባት አንድነቱን፣ እነሱ ደግሞ መቀራረቡ፣ ዛሬ አዲስ ሰው ተዋወቅኩ አዲስ ነገር ይዤ መጣ የሚለውም ነገር ስላላቸው ለነሱ ትልቅ ቦታ አለው። አንዳንድ ደብራት ላይም ትልቅ የዓመታዊ ዝግጅት ነው የሚደረግበት። በአጠቃላይ እንግዲህ በመርሃ ግብሩ 13 መርሃ ግብራት ይቀርባሉ በእለቱ። የዘንድሮ ተረኛ እንግዲህ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ነው። ስለዚህ የተለያዩ መርሃ ግብራትን ይወስዱና ተከፋፍለው በእለቱ በተሰጣቸው ሰዓት መሰረት ያቀርባሉ። በዋዜማው ደግሞ አስቀድሞ የስዕል ውድድር የሚባል መርሃ ግብር አለ። በዛ ህጻናት የተለየ ተሰጧቸውን የሚያዳብሩበት የሚወዳደሩበትን ነገር ይፈጥራል ማለት ነው ማህበሩ። ስለዚህ አጠቃላይ ሁኔታው እንግዲህ ይህን ይመስላል።
የሆሳዕና በዓል በአደባባይ ላይ መከበር የጀመረው በ1996 ዓመተ ምህረት ነበር። በወቅቱም አደባባይ ላይ ያከበርነው እኛ የመንበረ ልዑል ቅዱስ ማርቆስ ቤተክርስቲያን ሰንበት ትምህርት ቤት ህጻናት ክፍልና የቅድስት ማርያም ቤተክርስቲያን ህጻናት ነበሩ። በወቅቱ ስናስተባብር የነበረውም እኛ ነን።
እንግዲህ ያው የሆሳዕና አንድነት ጉባኤ አሁን ያለው በ13 ደብራት ተሳታፊነት ነው። ለመሳተፍ እየጠየቁ ያሉ ሌሎች የአዲስ አበባ ደብራት የህፃናት ክፍሎች አሉ። የእነሱንም ያው እንደ ህገ ደንቡም ማየት ያለባቸው ነገር እንዲያዩ በዋናነት ዓላማውንም እንዲረዱ እየተሰራ ነው። በዚህ መሀል በሂደት በዓሉንም አብረው እያከበሩ እንዲቀጥሉ በተለይም ደግሞ ከተቀላቀሉም በኋላ በዋናነት ለዓላማው ተገዥ እንዲሆኑ ቀደም ብለው የሚሰሩ ስራዎች እየተሰሩ ነው ያሉት። ወደ 4 ደብራት ጥያቄ አቅርቧል። እንግዲህ በዚህ ዓመት በ2014 ዓ.ም በገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን በዓሉ ይከበራል። በዚህም 13ቱም ደብራት ተወካይ ህጻናቶቻቸውን ይዘው ከ4:30 ጀምሮ መርሃ ግብሩ ይጀመራል። እንግዲህ ብዙ መርሃ ግብራት በውስጥ አሉ። ህጻናትን ከህጻናት ጋር የሚያገናኙ ተሰጧቸውን የሚያዩበት በዓሉንም ከቅጽረ ቤተክርስቲያን ወጥተው ከእያንዳንዳቸው ደብር ወጥተው በአዘጋጅ ደብር ቅጽር ውስጥ ደግሞ የሚያከብሩበት ነው። እንደ አይሁድ ህጻናት ሆሳዕና በአርያም እያሉ የሚዘምሩበት በዋናነትም ደግሞ እርስ በርስ የሚተዋወቁበት አንዱ የአንዱን ደብር ሌላውም የሌላውን የሚያውቅበት ልዩ መርሃ ግብር ነው። ህጻናቱም እርስ በርስ የሚተዋወቁበት ነው ማለት ነው። እንግዲህ በዚህ ዓመት እንዳልኩት ገነተ ጽጌ መናገሻ ገነተ ጽጌ ቅዱስ ጊዮርጊስ ያዘጋጅልናል። በቀጣይ ዓመትም ሐመረኖ ቅድስት ኪዳነ ምሕረት ቤተክርስቲያን ያዘጋጃል ማለት ነው። በዚህ መልክ ይቀጥላል ማለት ነው። እንግዲህ በዋናነት ዓላማውም እንደ መነሻ አድርጎ የተነሳው በዓሉን የአደባባይ በዓል ማድረግ እንደመሆኑ መጠን እየተሰሩ ያሉ ስራዎች አሉ። በዋናነት ይህንን የአንድነት ጉባኤ ህጋዊ ማድረግ ትልቁ የቤት ስራ ነው። በዚህ ሰዓት እየተሰራ ያለ በዓሉን ከማክበር በተጓዳኝ ወይም ጎን ለጎን የሚሰራው አንደኛው ስራ ይሄ ነው።
የአንድነቱ እንቅስቃሴ እንግዲህ የሆሳዕና አንድነት ማህበር በአሁኑ ሰዓት እየተንቀሳቀሰ ያለው አጠቃላይ እንግዲህ በአዲስ አበባ በሚገኙ ሰንበት ትምህርት ቤቶች ህጻናት ክፍል 13 ደብራት ይሳተፉበታል። በዚህ አንድነት ውስጥ እንግዲህ ሁሉም የየራሳቸው የሆነ ድርሻ አላቸው። ልክ በየሰንበት ቤታችን እንዳሉት ክፍሎች በዚህም በአንድነቱ ውስጥ ራሱን የቻለ ሂሳብ ክፍል፣ የትምህርት ክፍል፣ የመርሃ ግብር ክፍል እንዲሁም ሰብሳቢና ጸሐፊ ያለበት ማህበር አንድነት ነው። ስለዚህ በዚህ ሆሳዕና አንድነት እንግዲህ በተለይ ደግሞ ሁለት ሁለት ተወካይ ሁሉም ደብራት ይልካሉ። በዚህ መሰረት ዘወትር እሁድ በመረጥነው ደብር ላይ ሄደን ስብሰባዎችን እናደርጋለን። የተለያዩ ጉዳዮችን እናነሳለን። ምንም ያሰባሰበን ከ1996 ጀምሮ እንግዲህ የራሱን የሆነ ዓላማ ይዞ የሚንቀሳቀስ ማህበር ነው። ይሄ እንዳለ ሆኖ በአብዛኛው ከስብሰባዎች ከሚነሱ ጉዳዮች በተጨማሪ ደግሞ በየደብራችን ያሉት የህፃናት ባህሪ ምን ይመስላል፣ ጥሩ ጎን ደግሞ ያለው ደብር ለሌለው ያጋራል፣ ድክመታችን ምኑ ጋ ነው፣ እሱን እያረምን እያስተካከልን እንሄዳለን። ስለዚህ በማህበሩ እንግዲህ ብዙ ህፃናት ተኮር የሆኑ የነገ የሀገርም የቤተክርስቲያንም ተረካቢ የሚሆኑትን ማፍራት ላይ ዓላማ አድርጎ የያዘ ማህበር ነው። ስለዚህ በአሁኑ ሰዓት እንግዲህ እነዚህ እንዳልኩ 13 ደብራትን አቅፎ የሚንቀሳቀስ ማህበር ነው።
መነሻ ሀሳቡ እኔ ተወልጄ ባደግኩበት በወለጋ ነቀምት ከተማ የሆሳዕና በዓል የሚከበረው በአደባባይ ነው። ሕፃናት ዘንባባ ይዘው የቅጠል ዝንጣፊ ይዘው በየመንገዱ በየጎዳናው እየዞሩ ሆሳዕና በአርያም እያሉ ያከብራሉ። እኔም ልጅ እያለሁ ሕፃን እያለሁ እዛ አከብር ነበር እና አድጌ ወደ አዲስ አበባ ከመጣሁ በኋላ መንበረ ልዑል ቅዱስ ማርቆስ ቤተክርስቲያን ውስጥ አገልግሎት ጀምሬ ሕፃናት ክፍል ሰብሳቢ ሁኜ ስመደብ ያንን አስታወስኩኝ። ለምን ልክ እዛ ያየሁት በልጅነቴ ያየሁት የአደባባይ ላይ የሆሳዕና ክብረ በዓል እዚህ ለምን አናከብርም የሚል ሀሳብ መጣልኝና በወቅቱ ለነበሩት ስራ አመራሮች ሀሳቡን አቀረብኩኝ። እኔም እንደ አጋጣሚ ስራ አመራር ነበርኩኝ። ሀሳቡም ተቀባይነት አገኘና ውሳኔ ተሰጠበት። በዛም መሰረት በ1996 ዓመተ ምህረት ከቅድስት ማርያም ቤተክርስቲያን ህፃናት ክፍሎች ጋር ከ6 ኪሎ እስከ 5 ኪሎ ባለው ጎዳና ላይ ሆሳዕና በአርያም እያሉ ህፃናት እየዘመሩ በዓሉን አክብረናል ማለት ነው።
የደብራት ተሳትፎ ምን ምን ይመስላል? አሁን እንግዲህ ሁሉም ደብራት በተለያዩ ድርሻቸውን ይዘው ይሳተፋሉ። 13 ደብራት ነው አሁናዊ ያለው የደብራት ተሳትፎ ቁጥር። ቀጣይ ደግሞ የሚጨመሩ ሌሎች ደብራት አሉ። ስለዚህ አሁን እየተሳተፉ ያሉት ሁሉም ህፃናትን እድሜያቸው ከ4 እስከ 14 የያዙ አገልጋዮች በየክፍሉ በተለያየ ዘርፍ ላይ የሚያገለግሉ ተወካዮችን ይዞ በተለያየ በተለይ ሆሳዕና አንድነት በሆሳዕና ቀን የሚከበረው በዓል ላይ ምን ምን ነገሮች መደረግ አለባቸው የሚሉትን ለማከናወን በየጊዜው እንገናኛለን። የራሱ የሆነ ደግሞ ቤተሰባዊ እንደ ቤተሰብ አድርጎ ነው ማህበሩ የያዛቸው እነዚህን ተሳታፊዎች። ስለዚህ በተለያየ እንቅስቃሴ እንግዲህ ማህበሩን ለማገዝ ሁሉም የራሱን ድርሻ አስተዋጽኦ ያደርጋል። ስለዚህ ደብራት በንቁነት እዚህ ማህበር ላይ ይሳተፋሉ፣ ያግዛሉ። የራሱ የሆነ ማህበሩ ጉዞ ያደርጋል። አንድነቱን ቅርርቡን ለማጠናከር ታስቦ የሚዘጋጅ ነው። ስለዚህ ደብራት 13ቱም ደብራት እንግዲህ የሚመጡት ከተለያየ አቅጣጫ ነው። ከጫፍ እስከ ጫፍ ያሉ ደብራትም ይሳተፉበታል። መሀል ላይ ያሉም ከተማ መሀል ላይም ያሉ ይሳተፋሉና በንቃት እነዚህ ደብራት እየተሳተፉ ይገኛሉ አንድነቱ ላይ። የማህበሩ የወደፊት ዓላማ እንግዲህ መነሻ ላይ በ1996 እንደተመሰረተ ሆሳዕናን የአደባባይ ባህል ማድረግ፣ ህጻናት የራሳቸው የሆነ የአደባባይ ባህል እንዲኖራቸው ለማድረግ እንግዲህ በሀገራችን እንደምናውቀው የተለያዩ አደባባይ በዓላቶች ይከበራሉ። ግን አብዛኛው የሚያማክለው ትልልቆቹን እድሜያቸው ትልቅ የሆነ ህጻናትን ያማከለ ብዙ የአደባባይ ባህል የለም እና ትልቁ ዓላማው የሆሳዕና በዓልን ህጻናት በአንድነት ሆነው በተለያዩ ደብር በተለያዩ ሰንበት ትምህርት ቤት የሚያገለግሉ ህጻናትን ወደ አንድ ሰብስቦ በአደባባይ እንዲያከብሩት ማስቻል እና እግዚአብሔር ፈቅዶ ደግሞ በትልቁ በዩኔስኮ አስመዝግቦ ጎብኚዎችም የተለያዩ ሰዎችም መጥተው የበዓሉ ታዳሚ እንዲሆን ማድረግ፣ ተሳታፊ ደግሞ ደብራትን ደግሞ ቁጥር መጨመር፣ በየቤተክርስቲያን ያሉትን ደግሞ ህጻናት በተመሳሳይ የትምህርት ዘዬ ውስጥ በተመሳሳይ የትምህርት እንቅስቃሴ ውስጥ እንዲቀጥሉ ማድረግና የነገዋ ቤተክርስቲያንም የሀገርም ተረካቢ እንዲሆኑ ማስቻል፣ እንደዚሁም ደግሞ መንፈሳዊ ላይ ብቻ ሳይሆን በቀለም ወይም በአስኳላው ትምህርታቸው ጠንካራ ሆነው በተለያዩ የሀገራችን ቦታዎች ስራ ቦታዎች ላይ ተሰማርተው ሀገራቸውን የሚጠቅሙ ህጻናትን ማፍራት መቻል ነው ትልቁ ዓላማ ማለት ነው። የወደፊት እነዚህ ነገሮችን አስበናል ማለት ነው።
እድገቱን በተመለከተ 96 ዓመተ ምህረት ከቅድስት ማርያም ቤተክርስቲያን ጋር ካከበርን በኋላ በቀጣዩ ዓመት በ1997 ላይ ተነጋገርንበት፣ በስራ አመራር ጉባኤ ተነጋገርንበት። ይሄ ነገር በአጥቢያችን ከሚገኙ እህት ሰንበት ትምህርት ቤት ህጻናት ጋር ብናከብር መልካም ነው። የጎዳና በዓል እንደመሆኑ መጠን ሁሉም ህጻናት በዕለቱ አደባባይ ላይ ወጥተው ማክበር አለባቸው። ስለዚህ ደብዳቤ እንጻፍ አለንና ተዘጋጀን። ደብዳቤ ለአቅራቢያ ለሚገኙ ሰንበት ትምህርት ቤቶች ተጻፈ። ለቅድስት ማርያም ቤተክርስቲያን፣ ለምስካየ ኅዙናን መድኃኔዓለም ገዳም፣ ለግቢ ገብርኤል፣ ለባዕታ፣ ለእስጢፋኖስ፣ ለቅዱስ ጊዮርጊስ፣ ቅዱስ ዮሐንስ እና ሌሎችም ደብራት ብዙ ደብዳቤዎችን አዘጋጅተን ደብዳቤ በተንን። በዛ መሰረት ግን በወቅቱ መጥተው የተቀላቀሉን ቅዱስ ዮሐንስና የቅዱስ ጊዮርጊስ ቤተክርስቲያን ሰንበት ትምህርት ቤቶች ናቸው። በድምሩ አራት ሆንን ማለት ነው በ1997 ዓመተ ምህረት። ከዚያ ቅዱስ ጊዮርጊስ ቤተክርስቲያን ማዕከል ስለሆነ ቦታው ስለሚያመች ሰፊ አዳራሽም ስላላቸው እዛ ይከበር የሚል ተነጋገርና በዛው ተወሰነ ማለት ነው። በዛ መሰረት በ1997 ዓመተ ምህረት በቅዱስ ጊዮርጊስ ቤተክርስቲያን ሁላችንም እዛ ተሰብስበን አከበርን። ጉዞ የምናደርገው ግን በእግራችን ነው። ጎዳና ላይ ሆሳዕና በአርያም እያሉ ህፃናት የዘንባባ ዝንጣፊ ቅጠል ይዘው የተለያዩ የሆሳዕና ጽሁፎችን ጥቅሶችን ይዘው በጎዳና ላይ እየዘመሩ ነበረ። በአፍንጮ በር አድርገን ነበር ወደ ጊዮርጊስ የሄድነው። በዛ መልኩ ነው ያከበርነው።
ያኔ የነበሩ ህፃናት ብዛታቸው ከ200 በላይ የሚሆኑ ህፃናት ናቸው እየዘመሩ የሚሄዱት። ለሆሳዕና የሚሆኑ የተለያዩ ነገሮችን እናዘጋጅ ነበር። ከወረቀት የሚዘጋጁ ቲያራዎች አሉ። እሱን እናዘጋጃ፣ ጥቅሶችን በእጃችን እየጻፍን ያን ያን አድርገን በዓሉ በድምቀት እንዲከበር እናደርግ ነበር ያኔ።
ስለዚህ እንግዲህ እንደ ማህበር ህፃናት ወጥተው እንዲያከብሩ የተለያዩ በተለይ አሁን ማህበሩ እውቅና ለማሰጠት እንቅስቃሴዎችን ጀምሯል። ስለዚህ ህፃናት ብቻቸውን ሆነው በአደባባይ ተፈቅዶላቸው የመንግስት አካላትም የሃይማኖት አባቶችም አውቀውት እንዲያከብሩት የተለያየ ጥረቶችን እያደረገ ነው። ከዶክመንተሪ ጀምሮ ከአመሰራረቱ ጀምሮ ማን ማን ተሳተፉ፣ እነማን በዚህ በዓል ላይ ተሳትፎ ነበረ፣ በአሁኑ ሰዓት በትልልቅ ሚዲያዎች ላይ በተለያየ ስራ ውስጥ የምናገኛቸው መምህር ሆነው ዘማሪ ሆነው ዲያቆናት ሆነው የሚያገለግሉ ብዙዎችን ያፈራ እንትን ባህል ስለሆነ በዚህም ደግሞ ማህበሩ ትልቅ ድርሻ አለው ብዬ አምናለሁ። ወደፊትም ደግሞ ይህንን ነገር ለማጠናከር ማህበሩ ተግቶ እየሰራ ይገኛል ማለት ነው።
ሆሳዕና በጣም የተለየ የሚያደርገው አብዛኞቹ የሚያከብሩት ህፃናት ናቸው። ከህፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀ ተብሎ በመዝሙር 8:2 ላይ እንደተጻፈው በዕለቱ ህፃናት ጡት የሚጠቡ ህፃናት ሳይቀሩ ነው ጌታን ያመሰገኑት፣ ቅዱስ መጽሐፋችን እንደሚነግረን ማለት ነው። የቢታንያ ድንጋይም አንደበት አውጥቶ ክርስቶስን ጌታን አመስግኖታል። ሆሳዕና በአርያም፣ ሆሳዕና ለዳዊት ልጅ፣ በሰማይ ሰላም፣ በአርያም ክብር፣ በጌታ ስም የሚመጣ የተባረከ ነው እያሉ ህፃናቱ፣ ወጣት ሽማግሌ፣ ወጣቶች ሁሉ ጌታ ክርስቶስን አመስግነውታል። ያኔና ልዩ የሚያደርገው ነገር አንደኛ በአደባባይ ላይ መከበሩ ነው። ሁለተኛ አብዛኞቹ ይህን በዓል የሚያከብሩት ህፃናት ናቸው፣ ቅዱስ መጽሐፋችንም እንደሚነግረን እና ልዩ ትዝታ አለው። ትልቅ ምስክርነት ነው የዛን ቀን የሚሰጠው ማለት መጽሐፍ ቅዱሳችንም እንደሚነግረን ማለት ነውና ህፃናት በጣም ይወዱታል። በጉጉት የሚጠብቁት በዓል ነው። ዘንባባ ይዘው የቅጠል ዝንጣፊ ይዘው ትርኢት እየሰሩ ልክ በዘመኑ እንደነበሩት ሰዱቃውያን፣ ፈሪሳውያን እንደነሱ ሆነው የሚሰሩም አሉ። ትርኢት የሚሰሩ ህፃናት አሉ፣ ከመሃል ከህፃናቱ መሃል ማለት ነው። ፈሪሳውያን ሲቃወሙ ጌታ ሆይ ዝም አስብልልን እነዚህን ህፃናት፣ ህፃናት ደግሞ መልሰው እኛ ዝም ብንል ድንጋዮች ያመሰግናሉ፣ ይጮሃሉ እያሉ በአደባባይ ላይ ሲናገሩ እጅግ በጣም ደስ ይላል። ብዙ ሰው ነው ቆሞ የሚያይን የነበረው ያን ህፃናት ሲያከብሩ። ጎዳና ላይ ስንሄድ ሰዎች ሁሉ ያሉ ነጠላቸውን ህፃናት እያነጠፉ ሲሰግዱ በአህያይቱ ላይ ለተቀመጠው ለክርስቶስ የጌታን ምስል አህያ ላይ አድርገን ነበር የምናከብረውና ልዩ ትዝታ አለው። በየዓመቱ አዳዲስ ትዝታዎችን ነው የምናየው። ከ97 ዓመተ ምህረት ወዲህም ስንመለከት ሌሎች የተቀላቀሉ ደብራትም አሉ። 98 ላይም ሌሎች ደብራት ተቀላቀሉ። 99 እያለ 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 መጥቶ ሰፍቶ ማለት ነው ዛሬ ላለበት ደረጃ ላይ ደርሷል የሆሳዕና በዓልና። የሆሳዕና በዓል ሁላችንም እንደምናውቀው የአደባባይ በዓል ነው። አደባባይ በዓል ነው። በአደባባይ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ከተማ ሲገባ በአህያ ውርንጫ ተቀምጦ ነው የገባው። ያኔ ነው ሕፃናት ሆሳዕና በአርያም ሆሳዕና ለዳዊት ልጅ እያሉ ያመሰገኑት። የአደባባይ በዓል ነው። ስለዚህ ልክ እንደ መስቀል እንደ ጥምቀት የአደባባይ በዓል መሆኑ ታውቆ እውቅና አግኝቶ በቤተ ክህነት ደረጃ ምእመናን ሁሉ በዕለቱ በሆሳዕና ዕለት ወጥተው እንዲያከብሩ ነው እኔም የማስበው። ታሪኩም የሚነግረን ያ ስለሆነ ማለት ነው።
የሆሳዕና አንድነት ማህበር እንግዲህ በተለይ አሁን ላይ ያለው 13 ደብራትን የሚያሳትፍ ነው። ትልቁ የማህበሩ ዓላማ እንግዲህ ቅድስት ቤተክርስቲያን ከአምላኳ ከተሰጧት ኃላፊነት አንዱና ዋነኛው ከማህፀነ ዮርዳኖስ ከአብራከ መንፈስ ቅዱስ በ40ና በ80 ቀን የወለደቻቸውን ሕፃናት በምግባር በሃይማኖት እንዲሁ ኮትኩታ ለማሳደግ እነዚህም ደግሞ ለሀገር ለቤተሰቦቻቸው ለቤተክርስቲያን የሚጠቅሙ በማድረግ ለሚጠብቃቸው ደግሞ ሰማያዊ ዜግነት ማብቃት ነው ትልቁ የማህበሩ ዓላማ። አንድነት ጉባኤው እንግዲህ በዋናነት የሆሳዕና ባህልን ሕፃናት በየአጥቢያው በድምቀትና በአንድነት እንዲያከብሩት ማስቻል እንደ ዓላማ አድርጎ የተነሳ ቢሆንም ከአንድ ቀን ክብረ በዓልነት ያለፈ ስንቅን ሰንቋል። ያ ማለት ምናልባት ሆሳዕና አንድነት ቢሆንም ስሙ የያዘው ግን ዓላማ በዓሉን ከማክበር በላይ የሆኑ የሚያቀራርቡ ነገሮችን አንዱ ደብር ያሉ ሕፃናት ከሌላው ደብር ሕፃናት ጋር እንዲተዋወቁ እውቀታቸውን ልምድ እንዲለዋወጡ ማስቻልም ነው። በዓሉን ቢያንስ በከተማ ደረጃ በአደባባይ እንዲከበርና የክርስቶስም ወንጌል እንዲሰበክ ሕፃናት በቤተክርስቲያን ደረጃ በአደባባይ የሚያከብሩት አደባባይ በዓል ለማድረግ ይታሰባል። የተለያዩ አቅምና ችሎታ ያላቸው የአንዲት ቅድስት ቤተክርስቲያን ልጆች እርስ በርሳቸው ቅድም እንዳልኩት እንዲተዋወቁ፣ እንዲቀራረቡ፣ አንድነታቸውን እንዲያውቁ ማስቻል ነው። በዚህ አንድነት ውስጥ ያሉ ደብራት እርስ በርስ እንዲረዳዱ፣ እንዲተጋገዙ፣ እንዲናበቡም ደግሞ የልጆችም ደግሞ አስተዳደግ አያያዝ ላይ በተጠና መልኩ እንዲሰሩ መድረክ መፍጠር፣ እንደ አጠቃላይ በትምህርት አሰጣጥ ዙሪያ መደጋገፍ፣ የተለያዩ የትምህርት አሰጣጥ በየደብራችን ይኖራሉ። እሱን ወደ አንድ ማምጣት ላይም ዓላማ አድርጎ ይሰራል ማህበሩ። በቀጣይም ደግሞ ይህን ዓላማ የገዛቸው የሰንበት ትምህርት ቤቶች ህፃናት ክፍሎች ወደ አንድነቱ በመቀላቀል በአዲስ አበባ ደረጃ ጠንካራ አንድነት መመስረት፣ ሌሎችም አንድነቶች ከዚህ ጉባኤ ልምድ በመውሰድ ደግሞ በሀገር አቀፍ የሆሳዕና ማህበር እንደዚሁ ማቋቋም ዓላማ አድርጎ ይዟል። አሁን ደግሞ ዛሬ አሁን ያለንበት እንግዲህ የቅርቡን ለማስታወስ በ2013 ዓመተ ምህረት በመንበረ ልዑል ቅዱስ ማርቆስ ቤተክርስቲያን ወደ 900 የሚጠጉ ተሳታፊ በመያዝ በድምቀት ተከብሮ አልፏል። በዛም የነበሩ በጣም ጥሩ ደስ የሚሉ ጎኖች ነበሩት። በተለያዩ ደመቅ ባሉ ዩኒፎርሞችን ህፃናትን መመልከት በጣም እጅግ የሚያስደስት ነበረ። የተለያዩ ጭውውቶችን፣ መርሃ ግብሮች ሲካተቱ ነበረ። በዛም የጥያቄና መልስ ውድድር ተዘጋጅቶ ነበረ። በጥያቄና መልስ ውድድሩም ደግሞ በእለቱ የነበረው በደብረ ታቦር ቅዱስ ሚካኤል ቤተክርስቲያን አሸናፊነት የተጠናቀቀ ነበረ። የስዕል ውድድሮችም ነበሩ። ሰፋ ያለ ረጅም ሰዓት በተለይ ከውህደት በኋላ ሁሉም ተቀላቅለው በዝማሬ እግዚአብሔርን የሚያመሰግኑበት መርሃ ግብር ነበረ። ያንንም ደግሞ አስታኮ በአሁኑ በ2014 ዓ.ም በገነተ ጽጌ ቅዱስ ቤተክርስቲያን የሚካሄድ ይሆናል። እንግዲህ የተለያዩ ደብራት በዚህ የመጡ ልምድ የመውሰድ ሁኔታ አለ። እኛም ወደ ማህበሩ እንቀላቀል የሚሉት ነገር አለ። ስለዚህ ማህበሩ ይሄን ነገር ተነጋግሮበት እነሱን ሀሳብ የመቀበል ዓላማ አለው።
እንደ መስቀል እንደ ጥምቀት ሁሉ በህፃናት ደግሞ የሚከበር አበይት የአደባባይ በዓል ማድረግ ነው ዓላማው። ስለዚህ ይሄን ለማድረግ እየተሰራ ያለው አንደኛው ስራ ህጋዊ እውቅና ማግኘት ነው። በተጨማሪ ደግሞ ደብራትን መጨመር ነው። ጥያቄ ያነሱ ደብራትን ሌሎችንም ደግሞ በመድረስ ስለ መረጃውን በመስጠት በአዲስ አበባ የሚገኙ ደብራት ህፃናት ክፍሎች ወደዚህ አንድነት ጉባኤ እንዲመጡ፣ ህፃናቱም አንድ ላይ በዓሉ እንዲያከብሩ፣ ሌሎችም ስራዎችን እንግዲህ እርስ በርስ በውስጥ የሚሰሩ አንዱ ደብር ከአንዱ ደብር በትምህርትም በዝማሬም በሌሎችም የውስጥ አገልግሎት ስራዎች እርስ በርስ መረዳዳት መተባበር ስላለ ይህንንም እንዲተባበሩ እንዲቀላቀሉ የሚሰራ ስራ አለ። ይህም በክፍሉ ወይም በአንድነት ጉባኤው የግንኙነት ክፍል የሚሰራ ስራ ነው ማለት ነው። እንግዲህ ለቀጣይ እንደ አንድነት ጉባኤ ጠንካራ የአንድነት ጉባኤ እንዲሆን ይፈለጋል። ሁሉም ደብራት በአንድነቱ በጉባኤ ውስጥ ያላቸውን ሱታፌ በማሳደግ እርስ በርስ በመረዳዳት የትኛውም አካባቢ ያለ በዚህ አንድነት ውስጥ ያለ ሕፃን ልጅ በሌላው ደብር የሚገኘውን መንፈሳዊ እውቀት እንዲያገኝ ጥረት የሚደረግበት ከፍተኛ እንቅስቃሴ ነው እየተደረገ ያለው። ለወደፊትም ሌሎችን ደብራት መጨመር ስንል ሁሉም የአዲስ አበባ ደብራት በአንድ አንድነት ውስጥ ገብተው ያከብራሉ የሚል ሀሳብ ነው። ያ እንኳን ባይሳካ ደግሞ ሌሎች ጠንከር ጠንከር ያሉ አንድነቶች እንዲመሰረቱ ከአካባቢ ርቀት ከቦታ ከሁኔታ አንጻር ቢያስቸግር እንኳን ሌሎች ደብራት እንዲህ አይነት አንድነቶች ጉባኤዎችን በመፍጠር እርስ በርስ ህፃናትን እንዴት እናሳድግ፣ የነገ ሀገር ተረካቢ ህፃናት ናቸውና ከሆሳዕና ከበዓሉ ማክበር ባሻገር ደግሞ እንዴት አድርገን ህጻናቱን እናሳድግ የሚሉ ሌሎች የእርስ በርስ ግንኙነቶች ከትምህርታቸው፣ ከወላጅ፣ ከአካባቢ ሁኔታዎች አንጻር በቅርብ እንኳን እንደ ሀገር አቀፍም እንደ ዓለምም የመጣብንን የኮቪድ-19 የኮሮና ጊዜም ለማለፍ በምን መልኩ ህጻናትን ከቤተክርስቲያን አገልግሎት፣ ከትምህርት፣ ከዝማሬ እንዳይርቁ አድርገን ባሉበት እንዴት እንድረሳቸው ለሚለው ሁሉም እርስ በእርስ በስልክም በሌሎችም የመገናኛ መንገዶች እርስ በርስ እንገናኝ ነበርና ይህንን በማሳደግ ጠንከር ያለ አንድነት እንዲመሰረት፣ በአንድነት ውስጥ መገኘት ያሉባቸውን ትሩፋቶች እንዲያገኙ፣ አሐቲ ቤተክርስቲያን ወነአምን በአሐቲ ቅድስት ቤተክርስቲያን ይላልና ሁሉም እንደ አንዲት ቤተክርስቲያን ሁሉም አንዱ ለአንዱ የሚደርስበትን፣ አንዱ ለአንዱ መረጃ የሚለዋወጥበትን፣ ቤተክርስቲያንንም ልጆቹንም ከአስራ ቤተክርስቲያንም እንዴት አድርገን እናሳድግ፣ ነገ ቤተክርስቲያንን የሚረከቡ ህጻናትን እንዴት እናፍራ የሚለውንም ብዙ የቤት ስራዎች የሚሰራ፣ ለመስራትም የሚያስብ አንድነት ነው። ስለዚህ ለወደፊትም በዚህ መልኩ ስራዎችን ለመስራት የሚንቀሳቀስ፣ አላማውም ግቡም ያን ያደረገ የአንድነት ማህበር ነው ማለት ነው።
እንግዲህ ወደ ሆሳዕና አንድነት ማህበር መቀላቀል የምትፈልጉ በአዲስ አበባ የምትገኙ የህፃናት ክፍል አባላት ወይም ሰንበት ትምህርት ቤቶች እንግዲህ ወደ ማህበሩ ለመቀላቀል የምትፈልጉ ከሆነ ማህበሩ የራሱ የሆነ መተዳደሪያ ደንብ አለው። የመጀመሪያ ያንን መተዳደሪያ ደንብ መቀበል መቻል ነው። ከዛም ደግሞ ፈቃደኝነታችሁን የእናንተን እንፈልጋለን። መቀላቀል ይቻላል። እንዳልኩት በመጀመሪያ ላይ እንዳነሳሁት የማህበሩን ህገ ደንብ ወይም መተዳደሪያ ደንብ ለመቀበል ዝግጁ የሆነ ሰንበት ትምህርት ቤት ሊቀላቀለን ይችላል። በደብዳቤ መሰረት ከደብሩ በሚጻፍ እኛ የወከልናቸውን እነዚህ ሁለት ሰው የሚል ደብዳቤ ማህተብ ያረፈበት ይዛችሁ ከመጣችሁ በደስታ እንቀበላችኋለን ማለት ነው።
ሰላም ዛሬ ነው ኢየሩሳሌም፣ ወዳጅ መጥቷልና አምላክ ዘላለም፣ አምላክ ዘላለም፣ ሆሳዕና በአርያም እያሉ ዘመሩ ሕፃናት በኢየሩሳሌም። አንቺ ቤተልሔም የዳዊት ከተማ፣ የሕዝቦችሽ ብርሃን መጣልሽ በግርማ፣ መጣልሽ በግርማ፣ ሆሳዕና በአርያም እያሉ